አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 1 2017 እጅግ ወሳኝ ወሳኝ የሆኑ አራት መረጃዎችን በተከታታይ ወደ እናንተ እናደርሳለን። ከዚህም ጋር ተያይዞ በመጀመሪያው መረጃችን በሰኔ 26 ቀን 2017 የጤና ባለሙያዎች ያነሱትን ጥያቄ በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ምላሻቸው የጤና ባለሙያዎች ላይ ከፍተኛ ስጋት ተደቅኗል። ሙሉ መረጃውን ይዘናል። በተለያዩ አካባቢዎች ሆናችሁ በጥሬ ገንዘብ ግብይት ለምትፈጽሙ ኢትዮጵያኖች ሁሉ ከፍተኛ ጥንቃቄ ልታደርጉበት የሚገባ ጥብቅ መረጃ ወጥቷል። ሙሉ ዝርዝሩን ይዘናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በ14 ሀገራት ላይ የንግድ ታሪፍ ለመጣል በዝግጅት ላይ መሆናቸው በዛሬው ዕለት ተገልጿል። እነዚህ ሀገራት እነማን ናቸው? ሙሉ ዝርዝሩን ታደምጣላችሁ። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ባካሄደው ሶስተኛ ስብሰባው የተለያዩ ውሳኔዎችን አሳልፏል። ከውሳኔዎቹም አንዱ ከንግድ ባንክ ጋር በተያያዘ ሲሆን ሙሉ መረጃውን እናደርሳለን። ቪዲዮውን like ቻናሉን subscribe እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ 26 ቀን 2017 የጤና ባለሙያዎች ጥያቄን አስመልክተው በፓርላማ የተናገሩት ንግግር አስቀድሞ ቃል የተገቡልን ጉዳዮች ይፈጽሙልናል የሚል የተአማኒነት ጥያቄ አስነስቷል። ይህንን በተመለከተም አዲስ ስታንዳርድ ያነጋገራቸው የጤና ባለሙያዎች ምላሽ ሰጥተዋል። ከዚህ ቀደም የጤና ባለሙያዎች አንስተውት የነበረው ጥያቄ ዙሪያ በተካሄደው ውይይቶች ላይ ተሳታፊ የነበሩ አንድ ስማቸው እንዳይጠቀስ የተናገሩት የጤና ባለሙያ እንደገለጹት ያቀረቡትን ጥያቄ ተከትሎ ሁለት ውይይቶች ተካሂደዋል። የመጀመሪያው ውይይትም ከሰኔ 18 ቀን 2017 እስከ ሰኔ 20 ድረስ ቢሾፍቱ ከተማ በሚገኘው ኩሪፍቱ ሪዞርት መካሄዱን የሚገልጹት የጤና ባለሙያው በቁጥር 100 የሚሆኑና ከሁሉም አካባቢ የተውጣጡ የጤና ባለሙያዎች ከጤና ሚኒስቴር ጋር እንዲሁም ሌሎች ሚኒስትር ዴታዎች ጋር ሰፋ ያለ ውይይት አካሂደዋል። የጤና ባለሙያዎች በአራት ቡድን ተከፋፍለን በእያንዳንዱ ቡድን በትንሹ አንድ ጤና ሚኒስቴር ተወካይ ያለበት 12 ጥያቄዎችን በጥልቀት በመገምገምና ጥያቄዎችን ወደ ሰባት ዋና ዋና አጀንዳ ስር በመሰብሰብ የጋራ መፍትሄ አቅጣጫዎችን አስቀምጠናልም ብለዋል። ከዚህ ውይይት ቀጥሎ ከየአካባቢው የተውጣጡ ከ300 በላይ የጤና ባለሙያዎች የተሳተፉበት ውይይት ከጠቅላይ ሚኒስትር ዶክተር አብይ ጋር መካሄዱን ጠቁመዋል። በውይይት መድረኩ ኩሪፍቱ ተደርጎ በነበረው በመጀመሪያው ውይይት ላይ ተነስቶ የነበረው ጥያቄ በሰባት አጀንዳዎች ስር ተሰብስበውና መፍትሄ ሐሳብ በአራት ባለሙያዎች በኩል በንባብ ለጠቅላይ ሚኒስትሩ እንዲቀርብ መደረጉን አመላክቷል። በወቅቱ ለጠቅላይ ሚኒስትር የተሰጣቸው ምላሽ ግራ የሚያጋባ ነበር የሚሉት እኚህ የጤና ባለሙያ አያይዘው በወቅቱ ጠቅላይ ሚኒስትሩ የጥያቄዎችን ትክክለኛ ገልጸው አጠቃላዩ ሁኔታ ፖለቲካዊ እጃቸውን አስገብተዋል ሲሉ መግለጻቸውንም አውስተዋል። ከአዲስ ስታንዳርድ ጋር ቆይታ ያደረጉት ሌላኛው ስማቸው እንዳይጠቀስ የፈለጉት የጤና ባለሙያ በበኩላቸው ከዚህ በፊት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተደርጓል የተባለው ውይይት ላይ መስዋዕትነት ከፍለን ሀገሪቷ ማሻገር አለብን ተብለን ተስማምተናል በሚል ጠቅላይ ሚኒስትሩ በፓርላማ የሰጡት አስተያየትን ተናግረዋል። በወቅቱ ጠቅላይ ሚኒስትሩ ከጤና ባለሙያዎች ጋር በነበራቸው ውይይት በርካታ ጥያቄዎችን ለማካተት ቃል መግባታቸውን አውስተው ሆኖም ከዚህ በተጻረረ መልኩ በፓርላማ ንግግር አድርገዋልም ብለዋል። በዚህም ስብሰባው ላይ ደሞዝ ጨምሮ ጥቅማ ጥቅሞች ላይ ማሻሻያ እንዲደረግልን ተነግሮ ነው ተስማምተን የጨረስነው ሲሉ ገልጸው፣ ይሁን እንጂ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ የጤና ባለሙያዎች ጥያቄን አስመልክቶ የሰጡት አስተያየት የተአማኒነት ጥያቄን አስነስቶብናልም ብለዋል። አንድ ሀገር የመጣው ችግር የጤና ባለሙያ ከማንም በላይ ቀድሞ ለመጋፈጥ ሀገራችንን ለማሻገር ቆራጥነት አለው ያሉት እኚህ የጤና ባለሙያ አክለው እንደ ሀገር መስዋዕት መሆን ካለብን የጤና ባለሙያዎች ብቻ ሳይሆን ሁሉም የበኩሉን ኃላፊነት ሊወጣ ይገባልም ብለዋል። በሌላው መረጃ የጥሬ ገንዘብ ግብይትን የምታደርጉ ኢትዮጵያኖች በሙሉ ከፍተኛ ጥንቃቄ ልታደርጉበት የሚገባ ወሳኝ የሆነ መረጃ ወጥቷል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የወንጀል መረጃና ኢንተለጀንስ ዳይሬክተር የተገኘው መረጃ እንደሚያመላክተው ሰኔ 30 ቀን 2017 ከቀኑ 10 ሰዓት በዳውሮ ዞን በጎሳ ጫሬ ከተማ አስተዳደር ተጠርጣሪው 202 ፍሬ ወይንም 20408 ተመሳሳይ ቁጥሮች ያላቸው ሐሰተኛ ባለ 200 ብር ወደ ባንክ ለማስገባት የሞከረው ግለሰብ በቁጥጥር ስር መዋሉን ኮሚሽኑ መረጃውን አመላክቷል። ፖሊስ በግለሰቡ ቃል እንዳረጋገጠው ተጠርጣሪው ወይፈን በሬ ሽጦ በግብይት ላይ እንደተሰጠው የገለጸ ቢሆንም በሕጉ መሰረት በእጁ የተገኘበት በአዘዋዋሪነት እንደሚፈረጅ ፖሊስ አመላክቷል። ፖሊስ ባስተላለፈው መልእክት የአርሶ አደሩ ሻጭና ሸማቾች የሚቀበሉትን ገንዘብ አጣርተው መቀበል እንዳለባቸውና ይህ ከመፈጠሩ በፊት እንዲያውም በ mobile banking ማስተላለፍ እንዳለባቸውም አስጠንቅቋል። ህብረተሰቡ አጠራጣሪ ሁኔታ ሲገጥመው ለጸጥታ ኃይሎች በማሳወቅ የተለመደ ትብብሩን እንዲያደርግ ፖሊስ ጥሪውን ያቀርባል ሲል የክልሉ ፖሊስ ኮሚሽን የህዝብና ግንኙነት ኮሚሽን ዳይሬክተር ዘገባው አመላክቷል። በሌላው መረጃችን ከነሐሴ 1 ጀምሮ ተግባራዊ ይደረጋል በተባለው በዚህ የንግድ ታሪፍ ሀገራቶች ከ25 እስከ 40% የሚደርስ ታሪፍ ይጣልባቸዋል ሲሉ የአሜሪካው ፕሬዝዳንት ገልጸዋል። የአሜሪካ የቅርብ ወዳጅ የሆነችው ጃፓንና ደቡብ ኮሪያን ጨምሮ በሌሎች 12 ሀገራት ላይ የነጣጠረው ይህ የንግድ ታሪፍ በአሜሪካ ውስጥ ያላቸውን ንግድ እንዲሁም ወደ ሀገራቸው የሚገቡትን የአሜሪካ ምርቶች እንዲያሳድጉ ያለመ ነውም ተብሏል። ትራምፕ ማንኛውንም የአጸፋ እርምጃ የሚወስዱ ሀገር ላይ ከዚህ የበለጠ ታሪፍ እንደሚጥሉ በማሳወቅ የንግድ እንቅፋቶችን ለቀላል ሀገራት እነዚህ እርምጃዎች እፎይታዎች እንደሚያገኙም ገልጸዋል። በአገሪቱ ላይ የሚጣለው ታሪፍ ከአሜሪካ ጋር ባላቸው ግንኙነት ላይ የተመሰረተ መሆኑን የገለጹት ፕሬዝዳንቱ የንግድ ታሪፍ ሊጨምር ወይ ሊቀንስ ይችላልም ብለዋል። ማይናማርና ካምቦዲያ ከፍተኛ ማለትም 40% የንግድ ታሪፍ ሲያስተናግዱ ጃፓን፣ ደቡብ ኮሪያ፣ ማሌዥያ፣ ካዛኪስታንና ቱኒዚያ 25% ወይንም ዝቅተኛ የንግድ ታሪፍ እንደሚጣልባቸውም ተናግረዋል። ይህ በእንዲህ እንዳለ የንግድ ታሪፍ ከተጣለባቸው ሀገራት አብዛኞቹ በከፍተኛ ሁኔታ ወደ ውጭ ምርት በመላክ ላይ የተመሰረተ ኢኮኖሚ ያላቸው ሲሆን ከዚህ በፊት 10% መሰረታዊ የታክስ ታሪፍ ተጥሎባቸው ነበር ሲል ዘገባው አልጀዚራ ነው። በመጨረሻም ሰኔ 23 ቀን 2017 የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ባካሄደው ሶስተኛ ስብሰባ የተለያዩ ውሳኔዎችን አሳልፏል። ከውሳኔዎቹም አንዱ የንግድ ባንኮች ሲገዙት ከነበረው ግምጃ ቤት ቦንድ ጋር የሚያያዝ ሲሆን ኮሚቴው የንግድ ባንኮች የረዥም ጊዜ የግምጃ ቤት ቦንድ እንዲገዙ የሚያስገድደው የኢትዮጵያ ብሔራዊ ባንክ መመሪያ እንዲነሳ መወሰኑን አስታውቋል። ይህ የሆነው በአሁኑ ወቅት የመንግስት ገቢ የማሰባሰብ አቅም በእጅጉ በመሻሻሉና መንግስት የበጀት ጉድለትን ለማሟላት የውጭና ገበያ መር ከሆኑ የሀገር ውስጥ የመበደሪያ አማራጮችን እየተጠቀመ በመሆኑም ተነግሯል። በቦንድ ግዥ ከባንክ ሲሄድ የነበረው የገንዘብ መጠን ባንኮቹ በሚሰጡት የብድር መጠን ላይ የሚመሰረት ነው። አሁን ይህ አስገዳጅ የቦንድ ግዥ መመሪያ በመቅረቱ የባንኮችን የገንዘብ እጥረት በምን ያክል መጠን ሊያቃልለው እንደሚችል ማወቅ ይከብዳል፣ ግን በእጅጉ ያቃልለዋም ብለዋል። ብሔራዊ ባንክ በዚህ እርምጃው ይህንን 18% የሚለውን የብድር ጣሪያ ቶሎ ቢያነሳው ጥሩ ነበር። የብድር ጣሪያው በባንኮች አሰራር ላይ ችግር እየፈጠረ ነው ያለው። ለምን ብትል ተበዳሪዎች ብድራቸውን ከመመለሱ በኋላ በባንኮች ላይ በተጣለው የብድር ጣሪያ ምክንያት መልሰው እንደማይበደሩ ስለሚያውቁ የመጀመሪያው ብድራቸውን አይከፍሉም። ለባንክ የሚከፍሉትን ዕዳ ለሌላ አገልግሎት ያውሉታል መባሉ ነው የተሰማው። ብሔራዊ ባንክ ይህንን የብድር ጣሪያ የሚያነሱትን ጊዜ በጉጉት ነው የሚጠብቀው። እርምጃው ለኢንቨስትመንትና ለስራ ፈጠራም አስተዋጽኦ ያደርጋል። የግሉ ዘርፍ ከባንክ እየተበደረ ኢንቨስት ካላደረገ ኢኮኖሚ አይንቀሳቀስም፣ የስራ እድል ሊፈጥር አይችልም፣ ኢኮኖሚያዊ ተጽዕኖ ብዙ ነው ማለታቸውን ቲክቫህ ኢትዮጵያ ከደቂቃዎች በፊት ያነጋገራቸው ባለሙያዎች ያወጡት መረጃን ይመስላል።
ቪዲዮን like like፣ share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።